ስለዚህ ከፍ የምናደርግ ከሆነ ከፍታው የጋራ ነው። ዝቅ የምናደርግ ከሆነም ዝቅታው የጋራ ነው። ምርታማ ስለሆነ በቃ እኔ ነኝ ምናምን አይነት ስሜት ሊፈጠር ይችላል። ሆኖም ግን ያ ሁሉ ነገር የመጣው በሰራተኞች ነው። ኢትዮጵያ ውስጥ በጣም የሚያስፈልገን ይሄ ነው። በጣም እኛ ያስፈልገናል።
ክፋትን ወርውሬ ቂምን አባርሬ።
ዛሬ ስለ ጆን ሲ ማክስዌል እነጋገራለን። ጆን ሲ ማክስዌል father of leadership ነው የሚባለው። ብዙ ነገሮችን የጻፈ እጅግ አስገራሚ ጸሐፊ ነው። ይሄ ሰውዬ ከ100 በላይ መጽሐፍቶች በመጻፍ World Guinness Writer ተብሎ የተሸለመ ሰው ነው። ይሄ ብቻም አይደለም። ጆን ሲ ማክስዌል በጣም በጣም በሚያስገርም ሁኔታ ማለት ነው የሚሰሩ ተግባራዊ የሚሆኑ ምክሮችን በ leadership ደረጃ በማቀበል አሜሪካ ውስጥ ከፍተኛውን ትላልቅ ባለስልጣናትን በማሰልጠን፣ corporate በማሰልጠን የሚታወቅ ሰው ነው። ሁለት መጽሐፍ ጽፏል። አንደኛው How Successful People Lead የሚል ነው። ስኬታማ ሰዎች እንዴት ነው የሚመሩት የሚል ነው። ሁለተኛው ደግሞ በጣም በቃ ይሄኛው አልተመቸውም፣ በቃ አልረካም። The Five Levels of Leadership የሚል ይሄን መጽሐፍ ይዞልን መጥቷል ማለት ነው። ጆን ሲ ማክስዌል መሪዎች በቃ የግዴታ ማለፍ ያለባቸው አምስት እርከኖችን ይናገራል። ከጀማሪ እስከ መጨረሻው አምስተኛ pinnacle እስከሚባለው stage ማለት ነው። ስለዚህ ከኔ ጋር በሚኖሯችሁ ቆይታ እነዚህን አምስት step ኦች ከደካማ ጎን እስከ መሻሻል እስከ ጠንካራ ጎናቸው ድረስ ያሉትን እየተመለከትን እንሄዳለን። ትንሽ ዘለቅ ብለን ለማየት ጥረት እናደርጋለን። ከዚህ በፊት ይህንን ቪዲዮ በእንግሊዝኛ ሰርቼው ነበር ማለት ነው። አሁን ወደ አማርኛ፣ ለአማርኛ አድማጮቻችን ደግሞ ይህንን ወደ አማርኛ ቀይሬዋለሁ። በጣም የሚያስገርሙ የሚያስገርሙ ሀሳቦች፣ የሚሰሩ ሀሳቦች፣ እንዲሁም ማናጀሮች ከሆናችሁ የትኛው ደረጃ ላይ እንደሆናችሁ፣ leader ወይ supervisor ከሆናችሁ የትኛው ደረጃ ላይ እንዳላችሁ ራሳችሁን የምትታዘቡበት፣ ራሳችሁን የምታውቁበት መልካም አጋጣሚ ይፈጥራል ማለት ነው። ቆይታችን እጅግ ያማረ የሰመረ እንዲሆን እፈልጋለሁ። ለዛም like፣ subscribe፣ dislike ማድረግ ግን አይቻልም። ለወዳጆቻችሁ የ integrity ን ሀሳብ እንድታካፍሏቸው እንፈልጋለን። ብዙዎች ከዚህ ቻናል እንዲጠቀሙ እንፈልጋለን። እውቀት ብርሃን ነው። በብርሃን መንቀሳቀስ ደግሞ ከድንግዝግዝ ነፃ መሆን ነው። ከድንግዝግዝ ነፃ ደግሞ መሆን አጥርቶ ማየት ያስችላል ማለት ነው። ስለዚህ ዛሬ ስለ five levels of leadership ትንሽ ጠለቅ ብለን እንመለከታለን ማለት ነው። በመጀመሪያ ደረጃ ከታች ወደ ላይ ነው የምንሄደው። በነገራችሁ ላይ ከታች ወደ ላይ ነው። የመጀመሪያው ደረጃ አንድ ሰው ስልጣን ሲሰጠው positional leader ይባላል። Positional leadership ይባላል ማለት የሚጠቀማቸው የአሰራር የመሪነት ጥበቡን የሚተገብረው positional leadership በሚባለው ስልት ነው የሚተገብረው ማለት ነው። ይሄ ምን ማለት ነው? በመጀመሪያ ደረጃ መልካም ጎኑ እንመለከታለን። በአብዛኛው የመምራት አቅም አላቸው ተብሎ የሚታሰቡ ሰዎች የሚያገኙት እድል ይሄን እድል የሚያገኙት ማለት ነው። ስለዚህ በጣም ደስ ይላል። Okay፣ ምናልባት ገብቷቸዋል። አንዳንዴ በማውራት ምክንያት ሰዎች ሊመረጡ ይችላሉ። የተሳሳተ ውሳኔ ልናደርግ እንችላለን። አንዳንዴ ደግሞ ማውራት መስራት የሚችሉ ሰዎች አሉ። በዚያ ምክንያት ሊመረጡ ይችላሉ። ሆኖም ግን ይሄ እድል የተሰጠን እኛ ንቁና ብቁ ስለሆንን አይደለም፣ መሆን ይችላሉ ተብሎ ስለታሰበ ነው የተሰጠን ማለት። ስለዚህ በአንደኛ ደረጃ ይህንን ነው። ሁለተኛ ስልጣናቸው በግልጽ ይታወቅላቸዋል። እነዚህ ሰዎች መሪ ናቸው ተብሎ ይነገራል። በድርጅቱ መሪ እንደሆኑ ይታወቅላቸዋል፣ ይነገርላቸዋል። በጣም ጥሩ አጋጣሚ ነው። ስለዚህ ሌሎች የመታዘዝ አጋጣሚያቸው እንዲጠቀሙ፣ እንዲታዘዟቸው፣ ስራ እንዳያበላሹ ሀሳብ እየተሰጠ ነው ማለት ነው። በሶስተኛ ደረጃ የአመራር ችሎታቸውን የሚያሳድጉበት ግብዣ ነው። It's an invitation for your leadership skill to be improved። በጣም ምርጥ አጋጣሚ ነው እኮ፣ ማሻሻል ትችላላችሁ። እድል እነሆ ከፊት ለፊታችሁ ቀርቧል፣ ልታሻሽሉበት ትችላላችሁ ማለት ነው። በአራተኛ ደረጃ ብቃት ያላቸው መሪዎች ችሎታቸውን እንዲያጎለብቱ እድል ይከፈትላቸዋል ማለት ነው። የመሪነት ጥበብ ላይ ለመሳተፍ መጓጓት የጤነኝነት ሰው ስሜት ነው። መፈለግና ወደዛ ነገር ለመግባት መጣር የጤነኛ ሰው ስሜት ነው። ሌሎችን ለማገልገል፣ ሌሎችን ለመርዳት፣ ለመጫን፣ ለመጨቆን፣ ወደ ታች ለማድረግ አይደለም። በነገራችን ላይ ወደ ታች ስናደርግ ሰዎች እኛም ወደ ታች እንላለን። ወደ ላይ ስናደርግ በተመሳሳይ እኛም ወደ ላይ እናደርጋለን ማለት ነው። ስለዚህ ከፍ የምናደርግ ከሆነ ከፍታው የጋራ ነው። ዝቅ የምናደርግ ከሆነም ዝቅታው የጋራ ነው። ስለዚህ ዝቅታው አያዋጣንም ማለት ነው። እንግዲያው መሻሻል ያለባቸው የሚባሉ ሀሳቦች አሉ። እዚህ ላይ ምንድን ነው ሊሻሻል የሚገባው? ይሄ መሪ እድል ተሰጥቶታል። ምን ቢያሻሽል ጥሩ ነው ተብሎ እዚህ ጋር የተቀመጡ አምስት ነጥቦች አሉ። አንደኛ፣ በአብዛኛው ስልጣን በአግባቡ ጥቅም ላይ አያውሉም። በጣም በቃ ትዕቢተኛ ይሆናሉ፣ ይወጣጠራሉ፣ ቆዳቸው ይጠባቸዋል፣ ይነፋፋሉ፣ ይቀያየራሉ። ይሄ ትክክል አይደለም፣ መሻሻል አለበት ማለት ነው። በሁለተኛ ደረጃ ስልጣናቸው ላይ ትኩረት የሚያደርጉ መሪዎችን ሰዎችን ያንኳሳሉ። እኔ ነኝ መሪ፣ እኔ ነኝ አለቃ፣ ከዚህ በኋላ ልቀጥር ልፈጥር ምናምን እችላለሁ የሚል፣ ከኔ በላይ የለም የሚል በጣም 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 የደደረ ድርቅና የደደረ ስልጣን ያልተገባ አይነት መንገድ ውስጥ ሊገቡ ይችላሉ ማለት ነው። ይሄም ሊሻሻል ይገባል። ስለ ስልጣናቸው አብዝተው ይጨነቃሉ። ከስልጣናቸው ላይ ነው ትኩረታቸው፣ ራሳቸው ላይ ነው የሚሽከረከሩት። እንደ ምድር በራሳቸው ዛቢያ ላይ ብቻ ነው የሚሽከረከሩት። ይሄ ስልጣን የተሰጣችሁ ሌሎችን እንድትከፍ እንድታደርጉ፣ ሌሎችን እንድታበረታቱ፣ እንድታነቁ፣ እንድትመሩ እንጂ እንድትጫኑ እንድትረግጡም አይደለም ማለት ነው። ስለዚህ እነዚህ ሰዎች በከፍተኛው ደረጃ ስልጣናቸው ላይ ትኩረት ያደርጋሉ ማለት ነው። በቀጣይ በአራተኛ ደረጃ ከግዴታቸው ይልቅ መብታቸው የተጋነነ ነው። ሰራተኛን መያዝ፣ ድርጅቱን መንከባከብ፣ ፋይናንሱን መቆጣጠር፣ ንብረት ሀብቱን መያዝ፣ client ኦችን በተገቢ ሁኔታ ደንበኞችን መንከባከብ፣ ብዙ ብዙ ግዴታዎች አሏቸው። ከዛ ይልቅ ደሞዛቸው፣ ስልጣናቸው፣ ማዕረጋቸው፣ ቦታቸው፣ ትዕዛዛቸው፣ እነዚህ ነገር በጣም ያሳስባቸዋል። እዛ ላይ ተቸንክረው ይሽከረከራሉ። እዛ ላይ ሆነው ይጥመነመናሉ። ይሄ ትክክል አይደለም፣ መስተካከል አለበት። ሌላኛው የመጨረሻውና አምስተኛው ሊሻሻል የሚገባው positional መሪዎች በአብዛኛው ብቻቸውን ናቸው። ማንም ሰው ከነሱ ጋር መስራት አይፈልግም። አድርግ የሚል ጫና ይፈጥራሉ። ሁሉንም አውቃለሁ ብለው ያስባሉ። ስልጣን የተሰጠኝ ስለምችል ነው ብለው ያምናሉ። ከኔ በላይ ላሳር ነው የሚል አስተሳሰብ፣ ሁሉም ነገር አውቃለሁ ይላሉ። ብዙ ብዙ ስልጣን ያላቸው ሰዎች፣ ጤነኛ ሰዎች የሚታወቁት አላቅም በማለት ነው። እነዚህ አውቃለሁ በማለት ነው የሚታወቁት። ስለዚህ አውቃለሁ IK syndrome የሚባል በሽታ አለ። IK syndrome ይባላል። የሳይኮሎጂ ነው፣ የስነ ልቦና በሽታ። ሁሉም ነገር አውቃለሁ የሚል አይነት ማለት ነው። ምናልባት ዛሬ አሁኑ የወጣ ጋዜጣ፣ የትም ቦታ ያልተነበበ ጋዜጣ መስጠት መጥታችሁ እንኩ ብትሏቸው እነሱ ምን ይላል? አንብቤዋለሁ ሊሉ ይችላሉ ማለት በጣም ይወጠራሉ ማለት ነው። አንብቤዋለሁ አውቀዋለሁ ሊሉ ይችላሉ ማለት ያልተነበበ አዲስ መጽሔት አዲስ መጽሐፍ ብታመጡ ማለት። ወደ ሁለተኛው እርከን እንሸጋገር። ሁለተኛው እርከን permissional ይባላል። The 5 P ነው የሚባሉት በነገራችሁ ላይ። የመጀመሪያው positional ይባላል። ሁለተኛው permission፣ ሶስተኛው production፣ አራተኛው people development፣ አምስተኛው pinnacle ይባላል። በዚህ ምክንያት the 5 P ይባላሉ ማለት ነው። አሁን ሁለተኛው ዝርዝር ሀሳቦችን እንመልከት። ሁለተኛው permissional ነው። Permissional ምን ማለት ነው? ይሄ ሁለተኛው ላይ ያለው በጣም በሚያስደስት ሁኔታ መልካም ጎኑን መጀመሪያ እንመልከት። መልካም ጎን ስራ አስደሳች እንዲሆን ያደርጋሉ። ሰራተኞች በትክክል ቦታ እንዲመደቡ ያደርጋሉ። ጥቅማቸው እንዲከበር፣ ደሞዛቸው በትክክል እንዲከፈል። በቃ እነዚህ ሰዎች አፍቃሪ ወዳድ ናቸው። ህብረት ምናምን ነገር እንዲፈጠር ይፈልጋሉ። እጅግ በጣም ሰው ላይ ትኩረት ያደርጋሉ እነዚህ permissional ማለት። ስለዚህ አንድ ሰው ከገባው ቶሎ ብሎ ወደ ሁለተኛው መምጣት አለበት። ልክ ስልጣን ሲሰጠው ቶሎ ብሎ ከስልጣኑ ምናምን እኔ ምናምን ከሚል ይልቅ ህብረቱን አንድ ላይ ትኩረት በማድረግ ወደ ሁለተኛው መዝለል ይችላል ማለት ነው። ስለዚህ ወደ ሁለተኛው ከዘለለ ሰዎች ይወዱታል፣ ያከብሩታል፣ ይከተሉታል፣ ይታዘዙታል፣ ይሰራሉ ለሱ ብሎ ማለት ነው። ስለዚህ በሁለተኛ ደረጃ መልካም ጎን የመሪ አቅማቸው ይጨምራል። Because from level 1 to level 2 step አድርገዋል። ከደረጃ 1 ወደ ደረጃ 2 ተሸጋግረዋል ማለት ነው። So they are walking፣ እየተራመዱ ነው። ወደ ደረጃ 2 ላይ የሚገባቸውን ነገር እየሰሩ ነው ማለት ነው። ስለዚህ ጤናማ የሆነ የተግባቦት ፍሰት ይፈጠራል። Communication really makes and breaks everything. Communication makes and breaks everything። ተግባቦት በድርጅት ውስጥ በጣም ቁልፍ ነገር ነው። እጅግ በጣም ቁልፍ ነገር። ለምንድን ነው እንደዚህ የምንለው? ምክንያቱም ሁሉ ነገር ከተግባቦት ጋር የተያያዘ ነው። ስብሰባ ተመልከቱ፣ vision ተመልከቱ፣ mission ተመልከቱ፣ customer care ተመልከቱ። Anything and everything in company is related to communication። ስለዚህ ከ communication ጋር በተያያዘ በቃ የሚገርም የሆነ ሰላማዊ አንድነት ያለበት፣ even ጥላቻ መጥፎ ነገር እንኳን ቢሆን ሳይስማሙ ይስማማሉ በተግባቦት አማካኝነት ማለት ነው። So በጣም በጣም የተሳለጠ የተቀላጠፈ ጥራት ያለው የመግባባት ሂደት በድርጅት ውስጥ እንዲፈጠር ያደርጋሉ እነዚህ ሰዎች። በአራተኛ ደረጃ በግለሰብ ደረጃ ትኩረት ይሰጣሉ። ለእያንዳንዱ ግለሰብ ትኩረት ይሰጣሉ። በቃ ደስተኛ ሰራተኛ ለመፍጠር እያንዳንዱን ግለሰብ ያናግራሉ፣ ችግሮች ካሉ ይፈታሉ። በግለሰብ ደረጃ አይናቸው እያንዳንዱ ሰራተኛ ላይ ትኩረት ያደርጋል ማለት ነው። ሰራተኛም በጣም በከፍተኛ ሁኔታ ያከብራሉ፣ ይወዳሉ፣ ይንከባከባሉ ማለት ነው። በአምስተኛ ደረጃ የቡድን መተማመን ይፈጥራሉ። እንዲያውም እዚህ ደረጃ ላይ የህብረት ስራ መሰረት የሚጣልበት ነው ማለት team work lay out ይደረግ እንትን foundation lay out የሚደረግበት ነው ማለት መሰረት የሚጣልበት። ስለዚህ የህብረት ስራ የሚጠናከርበት ሆኖ ይገኛል ማለት ነው። ይሄ እጅግ በጣም ጠንካራ ጎኑ ነው። ደካማ ጎን ግን አለው። Positional permissional leadership ም በጣም ደካማ ጎን አለው። እስቲ ደካማ ጎን መካከል አራቱን እንመልከት። አንደኛ ለሰዎች በጣም የተለሳለሱ ይሆናሉ። ለስላሶች ናቸው። ለመቅጣት ይቸገራሉ፣ ለማባረር ይቸገራሉ፣ ውሳኔ ለማድረግ ምክንያቱም teamwork ኡ ላይ ለመስራት ካላቸው ፍላጎትና ጉጉት የተነሳ በጣም በከፍተኛ ጥረት የሚያደርጉት ሰራተኞች ላይ ትኩረታቸው ይሆናል እና ይቸገራሉ። መወሰን የሚቸገሩበት ሰዓት ይመጣል ማለት ነው። ለታታሪ ሰራተኞች ተስፋ አስቆራጭ ይሆናል። የደከሙትንም ሲንከባከቡ፣ ሲያባብሉ፣ እሽሩሩ ሲሉ ምናምን ይታያሉ ሰዎች እና በጣም የሚታትሩ፣ በጣም የሚፈጥኑ ሰዎች ቦታ ላይ አይናቸው ብዙ ትኩረት ላይሰጥ ይችላል ማለት ነው። ምክንያቱም በአብዛኛው ድርጅት ውስጥ እነዚህ አይነት ሰዎች ጥቂት ናቸው። በጣም ፈጣን ሰዎች፣ ትጋት ያላቸው ሰዎች ምናምን ራሳቸውን አውቀው የሚሰሩ ሰዎች ትንሽ ናቸው፣ በጣም ጥቂት ናቸው። ባለፈው ቪዲዮ ላይ እንደገለጽኩት ከሶስቱ ሰራተኞች መካከል ብዬ ከገለጽኩት ውስጥ አንዱ star የሚባሉት በጣም ጥቂት percent ነው የሚገኙት፣ ብዙ አይገኙም ማለት ነው። በዚህ ምክንያት ለነሱ ተስፋ አስቆራጭ ይሆናል። They don't like the company because እነዚህ ሰዎች አይወስኑም እንዴ፣ የሚሰሩት ሰዎች አያበረታቱም እንዴ ምናምን ከእይታ ውጭ ሊሆን ይችላሉ። ሰዎች በአብዛኛውን ሰው ለመሰብሰብ ጥረት ሲያደርጉ ጥቂቶች በጣም የላቁትን ሰዎች ሊረሷቸው ይችላሉ ማለት ነው። አንዳንድ ሙያተኞች ክፍተቱን በማስተዋል አመራሮቻቸውን ሊጠቀሙባቸው ይችላሉ። ደግነታቸውን ሊጠቀሙበት ይችላሉ። ደግነታቸውን ያለ አግባብ ሊጠቀሙበት ይችላሉ። ምክንያቱም ብልጥ ብልጥ ሰራተኞች አሉ። በጣም ብልጥ የሆኑ፣ በቃ እንደ በሳር ውስጥ እንደሚንቀሳቀስ እባብ የሚሄዱ አይነት ሰራተኞች አሉ። ያችን ክፍተት፣ መሪው ያላት ያችን ክፍተት አይተው ሊጠቀሙበት ይችላሉ ማለት abuse ሊያደርጉት ይችላሉ ማለት ነው። ይሄ ደካማ ጎኑ ነው ማለት ነው። የመጨረሻው ከሁሉም ጋር አንድ ነገር እናደርጋለን የሚል እምነት አላቸው። በቃ አንድ ነን ከሁሉም ሰራተኛ ጋር ማለት ነው። ስለዚህ ከሁሉም ጋር መነጋገር፣ ከሁሉም ጋር ማውራት፣ ከሁሉም ጋር የሆነ ነገር ማድረግ አስቸጋሪ ይሆናል ማለት ነው። አንዳንዴ ነው space ያስፈልጋል፣ የተወሰነ space ያስፈልጋል። የመስሪያ፣ የማሰቢያ፣ ስልት የመንደፊያ ምናምን space ያስፈልጋል። ይህንን መሰረት ግን በደንብ ለመጣል ከሁሉም ጋር የግድ discussion ያስፈልጋል፣ discussion ያስፈልጋል ማለት ነው። ወደ ሶስተኛው እርከን ተሸጋገርን። ከዚህ መጀመሪያ ግን ወደ ሶስተኛው ከመሄዴ በፊት አንድ በጣም አሪፍ ጥያቄ ብጠይቃችሁ ደስ ይለኛል። Integrity ን subscribe አድርጋችኋል? እንግዲህ ያው ዛሬ subscribe፣ like፣ share and dislike ማድረግ አይቻልም። ቀልድ ይከበር። ወደ ሶስተኛው እንሂድ። እርከን 3 production ይባላል ማለት ነው። አንድ ከዛ ሁለት ሶስት ላይ ሲመጣ ይሄ ሰው በሚገርም ፍጥነትና ቅልጥፍና ሰዎች ቦታቸው ላይ ተመድበዋል፣ ጥቅማቸውን ያገኛሉ፣ training ይሰጣቸዋል። በጣም በጣም የሰመረ የህብረት ስራ እየሰራ ነው ማለት ነው። በዚህ ምክንያት company ው produce ማድረግ፣ ማምረት፣ ውጤታማ ወደ መሆን መንገድ ላይ ገብቷል። በዚህ ምክንያት productional leadership ተጀምሯል ማለት ነው። ሶስተኛ ደረጃ ተደርሷል። ስለዚህ productional leadership በጎ ጎን አለው። ከበጎ ጎኖቹ ስድስት እንመለከታል። በአንደኛ ደረጃ መሪው ተቀባይነትና ተአማኒነት አለው። Everybody say, "Wow, this is a great leader፣ ምርጥ መሪ መጥቶልናል፣ አሪፍ ነው፣ ምርት እየተመረተ ነው፣ ስራ እየተሰራ ነው፣ ደንበኞች ደስተኞች ናቸው፣ የሚገርም የሚገርም ውጤት እያስመዘገብን ነው የሚል በጣም ደስ የሚል ነው። ምክንያቱም አንድን ሁለትን ሶስት ላይ ዘሏል ማለት ነው። ሁለት ላይ መሰረት ጥሏል። ሶስት በጣለው መሰረት ምክንያት ሰራተኞች በሚገርም ሁኔታ ስራቸውን በተገቢ ሁኔታ እየሰሩ ነው። ምርታማነት ተቀላጥፏል። ዳተኝነት፣ ይሄ ዝላልነት፣ ስንፍና ምናምን ተጠራርጎ ከድርጅቱ ወጥቷል ማለት በምን? በመሪው ምክንያት፣ ያንን የተጠናከረ ህብረት በመፍጠሩ ምክንያት ማለት ነው። መሪው ለሌሎች አርአያ ነው፣ የሚከተሉት ሰው ነው ማለት ነው። አርአያ ሰው ነው ማለት ነው። በሶስተኛ ደረጃ መሪው ራዕዩን ግልጽና እውን እንዲሆን ያደርጋል። ይሄን ነው የምናደርገው፣ ይሄን ነው የምናሳካው። በሳምንት የምናመርተው ይሄን ነው፣ በቀን የምናመርተው ይሄን ነው፣ በወር ይሄንን ነው። በቀን የምናስተናግደው የሰራተኛ ብዛት፣ የ customer ብዛት ይሄን ያህል ነው። በሳምንት ማስተናገድ ያለብን የ customer ብዛት ይሄን ያህል ነው። በወር ማግኘት ያለብን ብር ደግሞ ይሄን ይመስላል። እንደዚህና ይሄን የመሳሰሉ ነገሮችን በመናገር መሪው የሚፈልገውን ግብ መምታት የሚችልበት እድል ይፈጠራል ማለት ነው። በአራተኛ ደረጃ መሪው ዘርፈ ብዙ ችግሮችን ይፈታል። ሰራተኛ ደሞዝ፣ በትክክል ያልተመደቡ፣ ስልጠና ያልወሰዱ፣ የተለያየ ሰራተኞችን ክፍተት እየሞላ ሰራተኞች ውጤታማ መሆን የሚችሉበትን መንገድ መደላድል እየጠረገ እየጠረገ ይመጣል ማለት ነው። ሌላኛው መሪው በድርጅቱ ውስጥ ጥልቅ ጉልበት ይፈጥራል። Great power ይፈጥራል። All the muscle, all the energy of the company focus into one፣ በቃ ወደ ድርጅቱ ወደሚፈልገው አቅጣጫ muscle and organization muscle will be into the one area ማለት ነው። ወደ ምርታማነት፣ ወደ ውጤት ይቀየራል ማለት ነው። በዚህም በጣም ከፍ ያለ ውጤት ያስመዘግባሉ ማለት ነው። ሌላኛው የመጨረሻው መሪው በድርጅቱ ሙያተኞች መካከል ትልቅ ህብረትን ይፈጥራል። ስራ በመሰራቱ ምክንያት ሰራተኞች ይበረታታሉ፣ ይነቃቃሉ። በዛው ልክ ደግሞ የሚገባቸውን ሽልማት፣ የሚገባቸውን ጥቅማ ጥቅም ያገኛሉ ማለት ነው። ስለዚህ production stage ድርጅቱ ከፍ የሚልበትና የሚለመልምበት፣ ምርታማነት በከፍተኛ የሚስፋፋበት ነው ማለት ነው። ነገር ግን በዚህ stage ም ላይ መሪው ደካማ ጎኖች አሉት። ምን ምን ደካማ ጎኖች አሉት? እንመልከት። አንደኛ ድርጅቱ ምርታማ በመሆኑ ምክንያት መሪዎች መሪነቱን የተቆናጠጡት ሊመስላቸው ይችላል። የምርታማ ስለሆነ በቃ እኔ ነኝ ምናምን አይነት ስሜት ሊፈጠር ይችላል። ሆኖም ግን ያ ሁሉ ነገር የመጣው በሰራተኞች ነው። ምናልባትም ድርጅቱ እነዚህ ሰዎች ከመኖራቸው በፊት ምርታማ ነበር ሊሆን ይችላል። ሊሸወዱ ይችላሉ። ስለዚህ ጥንቃቄ ማድረግ ያስፈልጋል። ምርታማ በመሆኑ ምክንያት እኔ ነኝ ብቻ ብሎ ማሰብ ድርጅቱን መሪውንም የሚጎዳ አካሄድ ነው ማለት ነው። በሁለተኛ ደረጃ የጫና ስሜትን ሊጸናወታቸው ይችላል ማለት ነው። በቃ ማምረት ማምረት ስለሆነ ከፍተኛ የሆነ pressure ይፈጠራል። ምክንያቱም ለምሳሌ 10 ላይ ከደረሱ 15 ላይ መቼ ነው? 15 ከደረሱ 20፣ all እነዚህ process ኦች መሪው ላይ ከፍተኛ የሆነ ጫና ሊፈጥሩ ይችላሉ ማለት ነው። Pressure ይኖራቸዋል። በጣም ያስጨንቃል ማለት ነው። በአራተኛ ደረጃ ከባድ የሚባሉ ውሳኔዎችን ለማስተላለፍ ሊገደዱ ይችላሉ ማለት ነው። በጣም በጣም serious ውሳኔዎችን ሊወስኑ ይችላሉ ማለት ነው። ይሄም በጣም ሊሻሻል የሚገባው ነገር ነው ማለት ነው። ከባባድ የሆኑ ውሳኔዎችን አንዳንዴ መስራት ያለባቸው ሰዎች ሊባረሩ ይችላሉ ማለት ነው። ምርታማነት ቀነሰ፣ ምርታማነት ጋር በተያያዘ everything focus ካደረጉ፣ ከምርታማነት ጋር ብቻ focus ካደረጉ አደገኛ ሁኔታም ሊገጥማቸው ይችላል ማለት ነው። Serious የሆኑ decision ኦች የመወሰን ግዴታ ሊገጥማቸው ይችላል ማለት ነው። ሌላኛውና የመጨረሻው እርከን ሁለትን ችላ ሊሉ ይችላሉ ማለት ነው። ያ ህብረት ስራ የተሰራበት ቦታ፣ ያ ወዳጅነት የተመሰረተበት ቦታ፣ ያ አንድነት የተፈጠረበት ቦታ ሊረሳ ይችላል ማለት ነው። ስለዚህ እነዚህ ነገሮች መሻሻል መስተካከል የሚኖርባቸው ናቸው ማለት ነው። እንግዲህ ወደ አራተኛው ላይ እየገሰገስን ነው። አራተኛው በጣም የሚያስገርም ነው። ኢትዮጵያ ውስጥ በጣም የሚያስፈልገን ነው። በጣም እኛ ያስፈልገናል። በጣም የሚያስፈልገን ምን ያላችሁ እንደሆነ እርከን አራት ሰዎችን የማበልጸግ ስራ ነው። People development ነው የሚባለው። ተተኪዎችን የማፍራት፣ ሰዎችን የማበልጸግ፣ የማሰልጠን፣ የማንቃት፣ የማብቃት ስራ ነው። እጅ የሌላቸው እጅ የመስጠት ስራ ነው። Skill የሌላቸው skill የመስጠት ስራ ነው። ስለዚህ ይሄኛው stage እጅግ በጣም አስፈላጊ ነው። መሪዎች 80% ለሰራተኞች፣ 20% ለራሳቸው ጊዜ ማዋል ያለባቸው ሰዓት ነው። Pareto principle 80-20 የሚባለው principle እዚህ ላይ ሊተገበር ይገባል ማለት ነው። ማናጀሩ ወይ leader ኡ ከፍተኛውን ትኩረት ለሰራተኞቹ በመስጠት እንዲበለጽጉ፣ succession plan፣ የተተኪዎች ፕላን እንዲሰራ፣ ጥቅም ያላገኙ ጥቅም እንዲያገኙ፣ መሰልጠን ያለባቸው ስልጠና እንዲሰለጥኑ፣ ማወቅ ያለባቸው ማወቅ እንዲያውቁ ከፍተኛ ሁኔታ የሰው ልማት ላይ ትኩረት የሚደረግበት stage ነው ማለት ነው። ስለዚህ ከዚህ stage ጋር በተያያዘ መሪዎች ትኩረት ማድረግ አለባቸው ማለት ነው። በጎ ጎን እንመለከታለን። አራት በጎ ጎኖች እንመለከታለን። በአንደኛ ደረጃ በድርጅቱ ላሉ ሙያተኞች በሀቅ ስለሚጨነቅና ስለሚተጋ ከሌሎች መሪዎች ሁሉ ልዩ ይሆናል። ይጨነቃል። እያወቁ ነው፣ እየበቁ ነው፣ እየነቁ ነው። ስልጠና እየተሰጠ ነው ወይ? ከተፎካካሪዎች አንጻር የኛ ስልጠና ምን ይመስላል? ከፍ እያደረግን ነው? ስልጠና ውጤታማ ነው ወይ? እነዚህ ነገሮች በጣም ትኩረት ያደርጋል ማለት ነው። በሁለተኛ ደረጃ የድርጅቱን እድገት ዘላቂ ያደርጋል። ለምን? በየትኛውም ሁኔታ ሰራተኞች ቢወጡ ስራ ይቀጥላል። ለምን? ተተኪዎች አሉ። ለምን? የሰለጠኑ ሰዎች አሉ። ለምን? በበቂ ሁኔታ የሰው ሀብት ዝግጅት ተደርጎበታል ማለት ነው። ሶስተኛ፣ ሌሎችን ስልጠና በማጎናጸፍ የመሪነታቸውን ሚና በአግባብ እንዲወጡ ያደርጋሉ። በቃ መሪ መሪዎችን ማሳደግ ነው ያለበት። If you want to lead the best company, lead leaders የሚባለው ለዚህ ነው። ምርጥ company መምራት ከፈለግ መሪዎችን ምራ፣ ተከታዮችን አትምራ ይባላል። Which is interesting። ተከታይ አይደለም መሪ ነው train ማድረግ ያለብን። You have to train leaders። Leader ኦች ነው train ማድረግ ያለብን፣ ማሰልጠን ያለብን መሪዎችን ነው። ራሳቸውን ችለው independent ሊቆሙ፣ ሌሎችን የሚያነቁ፣ ሌሎችን የሚያበቁ፣ ሌሎችን የሚያርቁ፣ ሌሎችን የሚያነጹ ሰዎች ነው መስራት ያለብን ማለት ነው። ሌላኛውና የመጨረሻው በስሮቻቸው ያሉትን መሪዎች ስኬታማ እንዲሆኑ ያደርጋሉ። በስሮቻቸው ላሉ መሪዎች ስኬታማ እንዲሆኑ ያደርጋሉ፣ ከፍተኛ ስራ በመስራት ማለት ነው። ስለዚህ ሰዎችን ማሳደግን የመሰለ ነገር የለም። የ company ው የመጨረሻ እድገት የሰራተኛው የመጨረሻ እውቀት ነው። እዛ ቤት ያለው የመጨረሻ እውቀት የ company ው የመጨረሻ እውቀት አለቀ። Company ማለት ሰው ማለት ነው። ምን አይነት ሰው? ከሁለት በላይ የሆኑ ሰዎች ማለት ነው። Organization ማለት ከሁለት በላይ የሆኑ ሰዎች ያሉበት ተቋም organization ተብሎ ሊጠራ ይችላል። የተደራጀ ማለት ነው። ነገሮች እንዴት እንደሚገቡና እንዴት የሚወጡ የሚታወቅበት ማለት ነው። ንግድ ፍቃድ ያለው ማለት አይደለም። ሀብት ንብረት ያለው ማለት አይደለም። በትክክል ነገሮች እንዴት ይወጣሉ፣ እንዴት ይገባሉ፣ በወረቀትና በሰነድ properly ሀሳብና ራዕይ ያለው፣ መድረስ የሚፈልግበት ቦታ ያለው፣ ያስቀመጠው ግብ ያለው፣ እነዚህን ነገሮች ያሟላ ሲሆን ድርጅት ይባላል ማለት ነው። ብዙ ጊዜ ግን በሀብትና በንግድ ፍቃድ የተመዘገቡ ድርጅት ተብለው የሚጠሩ ተቋማት አሉ። እነሱ ድርጅት አይደሉም። ድርጅት እንደ ስሙ የተደራጀ ማለት ነው። ነገሮች የሚከናወኑበት መንገድ በዘፈቀደ ሳይሆን በተቀመጠላቸው ሀዲድ ማለት ሲሆን ነው።
እንግዲህ እነዚህ ላይ አራተኛ ላይ የ people development፣ ሰው ሀብት ማበልጸግ ላይ በተመለከተ መሻሻል ያለባቸው ነጥቦች አሉ። ምን ይመስላችኋል? መሻሻል ያለባቸው ነጥቦች አንደኛ፣ ራስ ወዳድ የሆነ መሪ የሌሎችን እድገትና ብልጽግና ቦታ ላይሰጥ ይችላል ማለት ነው። በቃ ደርሰናል፣ ምርት እየተመረተ ነው፣ ጥሩ ነው፣ ምናምን ምናምን አያስፈልግም ብሎ ሰዎችን ችላ ሊል ይችላል ማለት ነው። በሁለተኛ ደረጃ አንዳንዶች ስልጣናቸውን እናጣለው ብለው በማሰብ ማበልጸግን ፍጹም ከድርጅቱ system ሊያወጡ ይችላሉ ማለት ነው። ለምን? ቦታችን ይነጠቃል ብለው በማሰብ ማለት ነው። ይሄ በጣም ከባድ ትክክል አይደለም ማለት ነው። ሌላው አርቆ ሀሳቢ ባለመሆን ሌሎች ሰዎች እድገት ትኩረት ላይሰጡ ይችላሉ ማለት ነው። በቃ ሌሎች ሰዎች አደጉ አላደጉ ብለው በቃ ድርጅቱ መስራት አለበት፣ ብር ማግኘት አለበት፣ እንዲህ ማድረግ አለበት፣ አይመለከተንም ሊሉ ይችላሉ። ይሄ ደግሞ የኋላ የኋላ ድርጅቱን ግንድስ አድርጎ ሊጥለው ይችላል ማለት ነው። መሻሻል አለበት። የመጨረሻው ሌሎችን ለማበልጸግ ትጋት የሚጎላቸው መሪዎች ይሆናሉ ማለት ነው። በቃ ፍላጎት appetite ምናምን ሊያጡ ይችላሉ። ሌሎች አደጉ አላደጉ ብለው ሊጨነቁ ይችላሉ ማለት ነው። እንግዲያው አሁን ወደ አምስተኛው ገብተናል። አምስተኛው pinnacle stage ይባላል። የመጨረሻው በቃ የተራራው ጫፍ ማለት ነው። እርከን 5 pinnacle ወይ ደግሞ ጫፍ የሚባለው ማለት ነው፣ የመጨረሻው ማለት ነው። ከነዚህ ውስጥ ግን አንድ ነገር ያልነገርኳችሁ ነገር ባስታውሳችሁ ደስ ይለኛል። በየትኛው ምክንያት ካንሸራተታችሁ፣ ካዳለጣችሁ፣ ከጠገባችሁ፣ ቆዳችሁ ተወጣጥሮ ከተነፋፋችሁ የምትወድቁት ቁጥር 1 ላይ ነው። ከአራት አንድ፣ ከሶስት አንድ፣ ከሁለት አንድ፣ ከአምስትም አንድ ላይ ነው የምትወድቁት ማለት ነው። ጥንቃቄ ማድረግ ያስፈልጋል። ምክንያቱም አንድ ምንድን ነው? እኔ፣ me, I, me and myself፣ እኔ እኔ ብቻ የሚል አስተሳሰብን የሚያራምድ፣ አውቃለሁ፣ እችላለሁ፣ እኔ ነኝ አለቃ፣ እኔ ነኝ የምፈጥርህ፣ እኔ ነኝ የምቀጥርህ፣ እኔ ነኝ የሚል አይነት አስተሳሰብ ማለት ነው። በትዕቢትና በጉራ የተወጠረ ሲሆን ቁጥር 1 ላይ ልንወድቅ እንችላለን ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልገናል። ከየትኛውም stage እንዳያዳልጠንና እንዳንወድቅ መጠንቀቃችን አስፈላጊ ነው። ስልጣን የተሰጠን ሰዎችን ልናገለግልበት፣ ሰዎችን ከፍ ልናደርግበት፣ ድርጅትን ልናሻግር፣ ድርጅትን ወደሆነ መንገድ ለመውሰድ እንጂ ሌላ ነገር ልናደርግ ዝናችን ክብራችንን ከፍ ለማድረግ አይደለም ማለት ነው። የአምስተኛው በጣም በሚያስገርም ሁኔታ የአምስተኛው በጣም ጠንካራ ጎን አሉት። ሶስት እንመለከታለን። ባለ አምስት እርከን ድርጅት መፍጠር ይችላል ማለት ነው። Five level company ይፈጠራል ማለት ነው። Best company እንደነ Apple፣ እንደነ ማይክሮሶፍት፣ እንደነ አማዞን፣ እንደነ Ritz Carlton ሆቴል ደግሞ እንደነ Ritz Carlton ሆቴል በጣም የተለያዩ የሚገራርሙ ማለት ነው መሆን ይቻላል። ሌላኛው በድርጅቱ ላይ የማይፋቅ አሻራን ማሳረፍ መቻል ማለት ነው። እነዚህ ሰዎች ድርጅቱ መቼም ቢሆን የማይረሳቸው ሰዎች ይሆናሉ ማለት ነው። የመጨረሻው ሶስተኛ ቀጣይነት ያለውን የአመራር ጥበብ ያወርሳሉ። Continuity ያለው ማለት ነው። ከሆነ ሰው ወደ ሆነ ሰው ወደ ሆነ ሰው እየተሻገረ የሚሄድ፣ succession plan ኑ ግልጽ የሆነ፣ ተተኪዎች በግልጽ የሚተኩበት ማለት ነው። በየትኛውም ሁኔታ ሁሉም ሰራተኛ ተተኪ ያለው፣ በተተኪው ልክ እየተተኩ ሰዎች ወደ ላይ ወደ ላይ ይመጣሉ ማለት ነው። ምናልባት መሻሻል ያለበት ተብሎ እዚህ ጋር የተቀመጠ ሶስት ነጥቦች አሉ። የመጨረሻው የበቃና መጨረሻ ላይ እንደደረሰ ሊሰማው ይችላል ማለት ነው። ይሄ ከባድ ነው ማለት ነው። የደረሰ የጨረሰ ምናምን የሚባል ነገር የለም። Leadership is a process። Leadership ሂደት ነው፣ process ነው። በዛ ሁሉ ሂደት ውስጥ በቃ ካልን፣ አራት ነጥብ ካረግን ያኔ መውደቂያችንን አመቻችተናል ማለት ነው። ለሁሉም ነገር እኔ ያልኩት ትክክል ነው ብሎ ማሰብ ሊጀምር ይችላል። IK syndrome ሊጸናወተው ይችላል። አውቃለሁ የሚለው በሽታ ሊጸናወተው ይችላል ማለት ነው። የመጨረሻ የትኩረት ማጣት ችግር ሊገጥመው ይችላል ማለት ነው። ለምን? ደርሰናል፣ በቃ pinnacle ላይ ደርሰናል ማለት ነው። Pinnacle ላይ የደረሱ ሰዎች የሚታወቁበት ሁለት ምክንያት በጣም ትጉ ሰራተኞች ናቸው፣ በተመሳሳይም ትሁት ናቸው። የሚገርም ነው። ትሁት በግራም በቀኝም ሲነበብ አንድ ነው። ትሁቶች ናቸው። እነዚህ ሰዎች በጣም ጠንካራ ሰራተኞች ናቸው። በጣም ትሁቶች ናቸው። በጣም humble ናቸው። ስለዚህ እነዚህን አምስት step ኦች ተመልከቱ። ድርጅታችሁ ላይ ያሉ አለቆቻችሁ ወይም ራሳችሁ አለቃ ከሆናችሁ የትኛው stage ላይ ናችሁ ያላችሁት? እንግዲያው ሀሳብ አስተያየታችሁ እንድሰጡ እፈልጋለሁ። በነበረን ጊዜ እኔ በጣም ተደስቻለሁ። ይሄን ሀሳብ ተጠቀሙበት። መጽሐፉን እንድታነቡት አበረታታችኋለሁ። Five Levels of Leadership by John C. Maxwell። እምር ሽቅርቅር ፈታ ዋብ ያለ ጊዜ ይሁንላችሁ። አመሰግናለሁ።